ስሚዝ በእግሩ ላይ ብቻ ካልሲ እንዲያደርጉለት ካዘዛቸው በኋላ የልጁን ክፍል በመዝጋት ለዛ ሕይወት አልባ ለሆነ ልጅ ከዚህ በፊት በአገልግሎቱ ያልተለማመደውን ነገር ይናገር ጀመር። እጆቼን በአንተ ላይ በምጭንበት ጊዜ የእግዚአብሔር ክብር መቆም እስኪያቅተኝ ድረስ ይህን ቤት ይሞላዋል። ከምችለው በላይ ስለሚሆን በወለሉ ላይ እወድቃለሁ። ይህን ተናግሮ እጁን በልጁ ላይ ሲጭን ወደ ብራድፎርድ ሲመለስ ከተቀበለው የመንፈስ ቅዱስ ጥምቀት የተነሳ ተግዳሮቶች ሊገጥሙት እንደሚችሉ ስሚዝ ጠብቆ ነበር። ገና እቤት ከመግባቱ አንተ የመንፈስ ቅዱስ ጥምቀትን የተቀበልከውን ያህል እኔም እንደተቀበልኩ ግልጽ ላደርግልህ እፈልጋለሁ። ነገር ግን በልሳን አልናገርም። በዚህ የእሁድ አገልግሎት በቤተ ክርስቲያን የምትሰብከው አንተ ስትሆን በዚህ ነገር ውስጥ ያለው ሚስጥር ምን እንደሆነ ማወቅ እፈልጋለሁ በማለት ባለቤቱ አስረግጣ ነገረችው። ፖሊ ቃሏን በመጠበቅ በእሁዱ አገልግሎት የኋላ ወንበር ላይ ተቀመጠች። ስሚዝ ወደ መድረኩ እየሄደ ሳለ እግዚአብሔር የኢሳይያስን መጽሐፍ ምዕራፍ 61 ከቁጥር 1 እስከ 3 ያለውን መልእክት ሰጠው። ስሚዝ በታላቅ ኃይልና በእግዚአብሔር በሚታመን መንፈስ ቃሉን ሲሰብክ ፖሊ ከመቀመጫዋ ላይ እየተቆነጠነጠች ወዲያ ወዲህ እያለች በስሚዝ ላይ ባየችው ለውጥ በመደነቅ በፍጹም ባለቤቷ ሊመልስላት አልቻለም ነበር። በአገልግሎቱ መጨረሻ ላይ የቤተ ክርስቲያኗ አገልጋይ የሆነ ሰው ከመቀመጫው ተነስቶ ስሚዝ የተለማመደውን መቀበል እንደሚፈልግ ከተናገረ በኋላ ሊቀመጥ ሲል ወንበሩን ስቶ ወደቀ። በመቀጠልም የስሚዝ የመጀመሪያ ልጁ እንደዚሁ ከተናገረ በኋላ እርሱም ወንበሩን በመሳት ወደቀ። ከጥቂት ደቂቃዎች በኋላ ወደ 11 የሚደርሱ ሰዎች በወለሉ ላይ ወድቀው በመንፈስ ቅዱስ ኃይል መሳቅ ጀመሩ። ብዙም ሳይቆይ ጉባኤው ሁሉ በቅዱስ ሳቅ ተሞልቶ የእግዚአብሔር መንፈስ በጉባኤው ላይ በኃይል ወርዶ ነበር። ይህ ዕለት በብዙ መቶ የሚቆጠሩ ሰዎች የመንፈስ ቅዱስ ጥምቀትን የተቀበሉበትና በልሳን የተናገሩበት የብራይድፎርድ ቤተክርስቲያን ታላቅ የመንፈስ ቅዱስ ፍሰት ጅማሬ ነበር። ፖሊ የመንፈስ ቅዱስ ጥምቀትን ከተቀበለች በኋላ ጥንዶቹ በመላው እንግሊዝ እየተዘዋወሩ ለአገልግሎት ጥሪያቸውን ምላሽ መስጠት ተያያዙት። በሄዱበት ቦታ ሁሉ ሰዎች በንስሐ ወድቀው ሕይወታቸውን ለጌታ ይሰጡ ነበር። ስሚዝ ወደ ግሮሰሪ ለገበያ በገባበት በአንዱ ቀን ላይ ሶስት ሰዎች በጉልበታቸው ወድቀው የንስሐ ጸሎት በመጸለይ ሕይወታቸውን ለጌታ ሊሰጥ ችለዋል። በመጨረሻዎቹ ቀናት ላይ ስሚዝ የጾምና ጸሎት ሕይወትን እያዘወተረ መጣ። ከተለያዩ የአገሪቱ ከተሞችም የአገልግሎት ጥሪ ወደ ስሚዝ ቤተሰብ መጉረፍ ጀመሩ። መጥተህ በደዌ ለተያዙ ጸልይ የሚል የተማጽኖ ድምፅ ለስሚዝ ደረሰው። ስሚዝ በሚችለው አቅም ሁሉ በባቡር እየተጓዘ ለጥያቄዎቹ ምላሽ ይሰጥ ነበር። የአገልግሎቱ መጠን እያደገና እየሰፋ በሄደ ቁጥር ስሚዝ የቧንቧ ስራው እንቅስቃሴ እየተዳከመ መሄዱን አስተዋለ። ብዙውን ጊዜ ከከተማ ውጪ እየተጠራ ለአገልግሎት ስለሚመጣ ደንበኞቹ ሌላ የቧንቧ ሰራተኛ እየጠሩ ያሰሩ ጀመር። ከሄደበት የአገልግሎት ስፍራ ወደ ብራይድፎርድ በተመለሰ ጊዜ ሁሉ የቧንቧ ስራው እያነሰ መሄዱን ቀጠለ። ስሚዝ ከሄደበት ታላቅ ስብሰባ ቀደም ብሎ ተመልሶ የስራውን ሁኔታ ሲመለከት አብዛኛው የእርሱ ደንበኞች ሌሎች የቧንቧ ሰራተኞች እንደሚጠቀሙ ተገነዘበ። አንዲት ባሏ የሞተባትና እርዳታ ያላገኘች መበለት ቤት በቀጥታ በመሄድ የጠየቀችውን የጥገና ስራ በሚገባ ካከናወነ በኋላ ይህች ሴት ስለ ክፍያው በጠየቀች ጊዜ ምንም አይነት ክፍያ ከአንቺ አልቀበልም፣ ለእግዚአብሔር ስጦታ ይሆን ዘንድ ከመጨረሻው የቧንቧ ስራ ያቀረብኩት መባ ነው ብሎ መለሰላት። ይህን ከተናገረ በኋላ ያለበትን ስራ ግብር በመክፈል የቧንቧ ስራውን ዘግቶ የሙሉ ጊዜ አገልግሎቱን ጀመረ። በታማኝነት እግዚአብሔርን ካገለገለ የሚያስፈልገውን ነገር አትረፍርፎ እንደሚሰጠው ያምን ነበር። በወቅቱ በአገልጋዮች ዙሪያ የሚወራውን የእጦትና የድህነት ታሪክ ባለመቀበል ከእግዚአብሔር ጋር አብሮ ለመስራት ሲወስን ለጌታ ያቀረበው ቅድመ ሁኔታ ከዚህ በታች የተገለጸውን ነበር። ተረከዙ ያለቀና የተንሻፈፈ ጫማ እንዲሁም ጉልበቱ የተበላ ሱሪ ማድረግ አልፈልግም። ከእነዚህ ከሁለቱ አንዱ ወደ እኔ ከመጡ ወደ ቧንቧ ስራ ይመለሳለሁ በማለት ነበር። እግዚአብሔር የሚያስፈልገውን ሳያቀርብ የቀረበበት ጊዜ አልነበረም። እርሱም ወደ ቧንቧ ስራው ጨርሶ ከዛ በኋላ አልተመለሰም።
ወደ ስኮትላንድ ለአገልግሎት ለመሄድ ባቡር በመጠበቅ ላይ ሳለ ስሚዝ በጣም አስደንጋጭ ዜና ሰማ። ፖሊ ከቦላንድ ስትሪት ሚሽን አገልግሎት ስትመለስ በልብ ሕመም ምክንያት ራሷን ስታ እንደወደቀች የሚገልጽ አሳዛኝ መልእክት ነበር። በጥድፊያ ወደ ቤት በመመለስ ወደ መኝታዋ በቀረበ ጊዜ መንፈሷ ከጌታዋ ጋር ለመሆን ለቋት እንደሄደ ተረዳ። ይህንን ባለመቀበል የሞትን መንፈስ ሲገስጽ መንፈሷ ለጥቂት ጊዜ ብቻ ተመለሰ። ወዲያው እግዚአብሔር እንዲህ ሲል ተናገረው፣ እሷን ወደ እኔ የምሰበስብበት ጊዜው አሁን ነው። ስሚዝ በተሰበረ ልብ እንዳለ ለረጅም ዓመታት ያፈቅራት የነበረውን የትዳር ጓደኛውን ተሰናበታት። ፖሊ ሕይወቷ እስካለፈበት እስከ ጥር 1 1913 ዓ.ም ድረስ ጌታዋን አገልግላለች። ከፖሊ ሞት በኋላ ስሚዝ እጥፍ መንፈስ እንዲቀበል የጸለየ ሲሆን ከዛን ጊዜ በኋላ አገልግሎቱ በታላቅ የእግዚአብሔር ኃይል መገኘት ታጀበ። ስሚዝ ከሴት ልጁና ከባለቤቷ ጋር በመሆን በመላው እንግሊዝ እየተዘዋወረ ያገለግል ጀመር። በእንግሊዝ በወቅቱ የሚታተሙ ጋዜጦች ከሃይማኖት ጋር የተያያዙ ዜናዎችን መዘገብ የተለመደ ባይሆንም የስሚዝን ተአምራዊ ዜናዎች የሚዘግቡ ጋዜጦች ግን ብቅ ብቅ ማለት ጀምረው ነበር። በወቅቱ ታዋቂነትን ያተረፈው በመላው እንግሊዝ የሚሰራጨው ዴይሊ ሚረር የተባለው ጋዜጣ ስሚዝ በአገልግሎቱ ላይ እንዳለ የሚያሳዩ አራት ፎቶግራፎች በፊት ገጽ ላይ ይዞ ወጣ። ብዙዎች ጋዜጣው በእጃቸው ስለገባ በስሚዝ አገልግሎትና ስለ እምነት በነበረው ትምህርት መሳብ ጀመሩ። በእምነት ላይ የነበረው ጠንካራ መገለጥ ልቡ እንደ ድንጋይ የጠነከረውን ኃጢአተኛ ለክርስቶስ ፍቅር እንዲሸፍን ያደርግ ነበር። ስሚዝ በእምነት ላይ የነበረው አስተምሮ በጣም ቀላል ነው፣ እመን ብቻ የሚል ሲሆን እግዚአብሔር በተለየ ሁኔታ የሚወደው ዮሐንስ የተባለው ሐዋርያ ወደ ኢየሱስ ደረት መጠጋቱ የተለየ ተወዳጅ ሊያደርገው አይችልም። ነገር ግን ዮሐንስ የጌታን ትኩረት ሊስብ የቻለው ከኢየሱስ ጋር የነበረው ኅብረትና በእርሱ ላይ መደገፉ ብቻ ነው በማለት ያብራራል። ስሚዝ ሳያቋርጥ የሚያውጀው እግዚአብሔርን ማመን የሚገለጥበት አንዱ እግዚአብሔር ከሚሊየን በላይ የሚቆጠሩ ሰዎችን አልፎ እናንተን ለመቀባት ፈቃደኛ መሆኑ ነው በማለት ነበር። የስሚዝን አገልግሎትና የኃይሉን ምስጢር ለማግኘት ብዙ መጽሐፍት ተጽፈዋል። ነገር ግን መልሱ ቀላል ሲሆን ታላቅ የሆነው እምነቱ የመጣው ከኢየሱስ ጋር በነበረው ኅብረት ብቻ ነበር። ከዚህ ኅብረት የተነሳ ስሚዝ ለሚገልጠው ሁኔታና ችግር ሁሉ መልስ ያገኝ ነበር። እግዚአብሔር ለይቶ የሚወዳቸውና የሚጠቀምባቸው የሉም፣ ነገር ግን በሚያምኑት ሁሉ ይሰራል። ስሚዝ በነበረው የአገልግሎት ዘይቤ ተደጋጋሚ የሆነ ወቀሳና ትችት የደረሰበት ቢሆንም ካለመረዳት የመነጨ ወቀሳ መሆኑን ስለሚያውቅ በትችቶቹ ምክንያት ሳይናወጥ በተቃራኒው ለተቺዎቹ ርኅራኄ ነበረው። ለተቺዎቹ አሉታዊ ምላሽ በመስጠት ፈንታ የሚሰጠው መልስ ቢኖር የምንቀሳቀሰው በማየውና በምሰማው ነገር ላይ ተመስርቼ ሳይሆን ባመንኩት ላይ ቆሜ ነው የሚል ነበር። መንፈስ ቅዱስ ለስሚዝ የተለያዩ የእምነት ደረጃዎችን ያስተምረው ነበር። በመጀመሪያ የተረዳው ነገር ቢኖር እምነት በሌሎች ሰዎች ውስጥ ሊፈጠር እንደሚችል ነበር። ለዚህ ጽንሰ ሐሳብ ምሳሌ የሚሆነው አንድ ወጣት ልጅ በከባድ ሕመም እየተሰቃየ በነበረበት ሰዓት ላይ ቤተሰቡ ለስሚዝ እንዲጸልይ ይልኩበታል። ስሚዝ በስፍራው በሚደርስበት ጊዜ የልጁ እናት በር ላይ አግኝታው በጣም ዘግይተሃል፣ ልጁን በተመለከተ ምንም ማድረግ አልቻልም ትለዋለች። ስሚዝ የመለሰው ግን እግዚአብሔር እንዲዘገይ አድርጎ ልኮኝ አያውቅም በማለት ነበር። የልጁ ሕመም የልብ ችግር በመሆኑ በጥቂት እንቅስቃሴ ልቡ ቆሞ ሕይወቱ ሊያልፍ ስለሚችል ከቦታ ቦታ ማዘዋወር አይቻልም ነበር። በተጨማሪ ቤተሰቡ እምነት የሌለው መሆኑ ብቻ ሳይሆን ልጁ ያለበት ከፍተኛ የጤና መቃወስ ለራሱ እንዲያምን የሚፈቅድ አልነበረም። ስሚዝ ለልጁ ከመጸለዩ በፊት በአንድ ቤተ ክርስቲያን ባለ ስብሰባ ላይ መገኘት ስለነበረበት ለቤተሰቡ የልጁን ልብስ አውጥታችሁና አስተካክላችሁ ጠብቁኝ፣ እግዚአብሔር እንደሚያስነሳው ተናግሮኛል በማለት መመሪያ ሰጠ። ስሚዝ ወደ ልጁ ቤተሰቦች በተመለሰ ጊዜ ግን የታዘዙትን ሳይፈጽሙ ጠበቁት። የስሚዝም እምነት በተመለከቱ ጊዜ በሀፍረት ውስጥ በመሆን የልጁን ልብስ ያዘጋጁ ጀመር። ስሚዝ በእግሩ ላይ ብቻ ካልሲ እንዲያደርጉለት ካዘዛቸው በኋላ የልጁን ክፍል በመዝጋት ለዛ ሕይወት አልባ ለሆነ ልጅ ከዚህ በፊት በአገልግሎቱ ያልተለማመደውን ነገር ይናገር ጀመር። እጆቼን በአንተ ላይ በምጭንበት ጊዜ የእግዚአብሔር ክብር መቆም እስኪያቅተኝ ድረስ ይህን ቤት ይሞላዋል። ከምችለው በላይ ስለሚሆን በወለሉ ላይ እወድቃለሁ።
ይህን ተናግሮ እጁን በልጁ ላይ ሲጭን የእግዚአብሔር ኃይል ክፍሉን መሙላት ስለጀመረ ስሚዝ በወለሉ ላይ ወደቀ። ድንገትም ልጁ መጮህ ጀመረ። ጌታ ሆይ ይህ ላንተ ክብር ይሁን እያለ ስሚዝ በወለሉ ላይ እንደወደቀ ልጁ ተነስቶ የተዘጋጀውን ልብስ ከለበሰ በኋላ በሩን ከፍቶ አባዬ እግዚአብሔር ፈውሶኛል፣ ተፈውሻለሁ እያለ ይጮህ ጀመር። የእግዚአብሔር ክብር ቤቱን ሞልቶት ስለነበር የልጁ አባትና እናትም በወለሉ ላይ ወደቁ። በቅርቡ ከአእምሮ ሆስፒታል የወጣችው እህቱ አእምሮዋ ሙሉ በሙሉ ተፈወሰ። መንደሩ በአጠቃላይ የተናወጠ ሲሆን በከተማዋ ሁሉ ላይ የ revival ጅማሬ ይታይ ጀመረ። በዛች የተአምራት ቀንም ስሚዝ እጅ በመጫን እምነትን ማስተላለፍ እንዴት እንደሚቻል ተማረ። አዲስ የሆነ የእምነት ደረጃ በመማሩ አገልግሎቱ እንደ ከዚህ በፊቱ ሊሆን አልቻለም። እምነት ሊፈጠርም ወደ ሌላ ሰውም ሕይወት ሊተላለፍ እንደሚችል በተግባር እግዚአብሔር አስተማረው። የስሚዝ እምነት እየጨመረ በሄደ ቁጥር እግዚአብሔር ሌላ የእምነት መርህ ያሳየው ነበር። ይኸውም እምነት በድርጊት መፈጸም እንዳለበት የሚያስረዳ ነበር። እስከዛን ሰዓት ድረስ በመካከለኛው መንፈሳዊ መረዳት ላይ ያለ አማኝ የሚያስበው እግዚአብሔር በሉዓላዊነቱ ብቻ ሁኔታዎችን እንደሚያከናውን፣ የእርሱ ድርሻ ምንም እንደማያስፈልግ ነበር። የስሚዝ አገልግሎት በዚህ የተዳፈነ መረዳት ላይ አዲስ ብርሃንን ሊፈነጥቅ ችሏል። ከጌታ ጋር በነበረው የጠለቀ ኅብረት በእግዚአብሔር ቃል ውስጥ እንዳስተዋለው ከእግዚአብሔር ፈውስን የተቀበሉ ሰዎች በቃሉ መሰረት ተንቀሳቅሰው ውጤትን ያገኙ እንደሆኑ ተረዳ። በመሆኑም በአገልግሎቱ ሁሉ ይህንን የእምነት አሰራር ለመተግበር ወሰነ። ሰዎችን ወደ ክርስቶስ በሚጋብዝበት ጊዜ አንድ እርምጃ ወደፊት ከተራመዳችሁ ትባረካላችሁ፣ ተጨማሪ ርቀት ከመጣችሁ የበለጠ ታገኛላችሁ፣ ወደ መድረክ ከመጣችሁ እኛ ስንጸልይ እግዚአብሔር በራሱ አቅርቦት ፍላጎታችሁን ያሟላል በማለት እምነታቸውን ያነቃቃ ነበር። እምነትን በተመለከተ ከፈውስ አገልግሎት ጀርባ የነበረው ማዕከላዊ እውነት ይህ ነበር። ይህን እውነት ነበር ብዙዎች ጭካኔ ብለው ይጠሩት የነበረው። የስሚዝ ድርጊት የመነጨው እንደ አለት ከጠነከረ እምነትና ብርቱ ከሆነ የርኅራሄ ስሜት እንጂ ከጭካኔ አልነበረም። ክርስቲያን ከእግዚአብሔር ለመቀበል ባመነው ነገር ላይ የድርጊት ሰው መሆን አለበት። ስሚዝ ይህንን ድርጊት በአንዳንድ ግለሰብ ሕይወት ውስጥ ያነሳሳ የነበረ ሲሆን ይህን አይነቱን አገልግሎት በሽተኛው ለፈውሱ ትልቅ ድርሻ ስለሚወስድ ቀለል ያለ የፈውስ አገልግሎት እንደሆነ ይናገራል። በአሪዞና አሜሪካ በነበረው አገልግሎት አንዲት ወጣት ሴት ለፈውስ ጥሪ ሲደረግ ወደ መድረኩ ወጣች። በሳምባ ነቀርሳ ተጠቅታ ስለነበረ አሁን ላንቺ በምጸልይበት ጊዜ በግቢ ውስጥ ትሮጫለሽ አላት። መሮጥ አልችልም፣ የምቆመው በግድ ነው ብላ መለሰችለት። ስሚዝም ለእኔ መልስ አትስጪኝ፣ እንደተናገርኩ አድርጊ በማለት ድምፁን ከፍ አድርጎ ጮኸ። ፈቃደኛ ለመሆንም ስታንገራግር ስሚዝ ከመድረኩ ዘሎ በመውረድ ከያዛት በኋላ መሮጥ ጀመረ። ፍጥነት እስክታገኝ ድረስ ወደ እርሱ ከተጠጋች በኋላ በአዳራሹ ዙሪያ ያለምንም ረዳት ብቻዋን እየዘለለች ትሮጥ ጀመር። በዚሁ ስብሰባ ላይ ከጀርባ ህመም የተነሳ እግሯ ለታሰረ አንዲት ሴት በተመሳሳይ ሁኔታ ስሚዝ እንድትሮጥ ነገራት። ፈቃደኛ ባለመሆኗ ከገፈተራት በኋላ በህንፃው ውስጥ ይሮጥ ጀመር። የእግዚአብሔር ኃይል በድርጊቱ መካከል ስለዳሰሳት እግሯ ላይ ከነበረው ችግር ሙሉ ለሙሉ ነፃ ወጣች። በቀጣዮቹ ስብሰባዎች ላይ ሁሉ የሚገፋውን ጋሪ በመተው በእግሮቿ እየተራመደች ትመላለስ ጀመር። ስሚዝ እምነትን በተመለከተ በአገልግሎት ውስጥ የተለየ አቀራረብ አይጠቀምም ነበር። የእግዚአብሔር ቃል ካነበበ በኋላ በተግባር ለማዋል ጥረት በማድረግ በድህነትና በበሽታ ውስጥ ላሉ ሰዎች ትልቅ ግብዣ በማዘጋጀት ከቤተ ክርስቲያኑ አባላት ጋር በመሆን የተዘጋጀውን የተትረፈረፈ ማዕድ እንዲመገቡ ያደርግ ነበር። በግብዣው ላይም የፈውስ ምስክርነት እንዲሰሙ በማድረግ በደስታና በእንባ ውስጥ ከእነዚህ ከታመሙና ከተቸገሩ ሰዎች ጋር እንዲያሳልፉ ያደርግ ነበር። በግብዣው መጨረሻ ላይ ዛሬ እንድትዝናኑ አድርገናል። በሚቀጥለው ስብሰባችን ላይ ዘመናችሁን በዊልቸር ላይ ያሳለፋችሁትን፣ ያላችሁን ገንዘብ ሁሉ ለሐኪም ጨርሳችሁ ምንም ውጤት ያላገኛችሁ፣ ዛሬ እንደየስማችሁ በክርስቶስ የሆነ አርነት ዜና እናንተ ደግሞ ፈውሳችሁን ተቀብላችሁ እንድንዝናና ታደርጉናላችሁ በማለት ማነው መፈወስ የሚፈልግ በማለት ይጠይቃል።
በእርግጥ የታመመ ሰው ፈውስ መፈለጉ የማይቀር ነውና በቀጣዩ ስብሰባ ከተገኙ ድውያን መሃል በዊልቸር ላይ የነበረች ሴት ወደ ቤቷ እየተራመደች የሄደች ሲሆን፣ ለ18 ዓመት ያህል የሚጥል በሽታ የነበረበት አንድ ሰው ድንገት ተፈውሶ በ2 ሳምንት ውስጥ ስራ ሊጀምር ችሏል። እግሮቹ በብረት የታሰሩ ወጣት ልጅ በድንገት የእግዚአብሔር ኃይል ሲዳስሰው እየጮኸ "አባቴ፣ አባቴ፣ በሰውነቴ ሁሉ ውስጥ እያለፈ ነው" በማለት ሲናገር ብዙዎች ያደምጡት ነበር። ከሳምንት ወደ ሳምንት የተአምራት ፈውሱ ዜና በታመሙትና በጠለቀ ድህነት በተጠቁት ሰዎች መሃል ይሰራጭ ነበር። ከነዚህም የተነሳ ብዙዎች ፈውሳቸውን ለመቀበል ወደ ግብዣው ቦታ ይመጡ ነበር። የእግዚአብሔር ቃል በድርጊት ከመፈጸማቸው የተነሳ በመካከል ታላቅና በኃይል የተሞላ revival ጀምሮ ነበር። ስሚዝ በዕብራውያን 11:6 ላይ የተጻፈውን "ደግሞም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም" የሚለው ቃል ላይ ጽኑ እምነት ነበረው። ከዚህ የተነሳ በማንኛውም የመንፈሳዊ ሕይወቱ ገጽታ ላይ ይህን ቃል የመንፈስ ቅዱስን ሥራ በመጨመር ያካትት ነበር። የመንፈስ ቅዱስ ድምፅ በትንሹም ከእርሱ ወደ ወጣ ጊዜ ከእግዚአብሔር ጋር ብቻ ለመሆን ወደ ክፍሉ ይገባ ነበር። ይህንን ኅብረት ለማሳደግ ከመንፈስ ቅዱስ ጋር በመሆን እምነት በድርጊት መፈጸሙን የሚኖረውን ድርሻ ያውቅ ነበርና ነው። በአንድ ወቅት በተደረገ ስብሰባ ላይ ከመንፈስ ቅዱስ ጋር እንዴት በፍጥነት አብሮ መሄድ እንደቻለ ሚስጥሩን እንዲነግራቸው ስሚዝን ጠይቀውት ነበር። ስሚዝ በዚህ ጉዳይ ላይ ሲመልስም "ምን መሰላችሁ፣ ልክ እንደዚሁ ነው። መንፈሱ የማይንቀሳቀስ ከሆነ እኔ አንቀሳቀሰዋለሁ በማለት ነበር የመሰለው። የእምነትን መርህ ያልተረዱ ሰዎች ይህ ንግግር በትዕቢት የተሞላ፣ ለእግዚአብሔር ክብር የማይሰጥ ነው ብለው ሊያስቡ ይችላሉ። እውነታው ግን ስሚዝ የእግዚአብሔር መንፈስ እንዴት ወደ እርሱ ማቅረብ እንዳለበት ጠንቅቆ ያውቃል። በመሆኑም ይህ ነገር የሚመነጨው ከእምነት እንጂ ከትዕቢት አይደለም። በስብሰባው መጀመሪያ ላይ የእግዚአብሔር መንፈስ ካልተንቀሳቀሰ ስብሰባውን የሚካፈሉ በእግዚአብሔር ቃልና በኃይሉ ላይ እንዲያተኩሩ በማድረግ በውስጣቸው ያለውን መጠባበቅ ያነሳሳል። ከዚህም የተነሳ መንፈስ ቅዱስ ለእምነታቸው ቀጥተኛ ምላሽ በመስጠት ራሱን ይገልጣል። አንድ ነገር ወደ እርሱ መጥቶ መንፈሳዊ ኃይል እስኪቆጣጠረው ድረስ አይጠብቅም። ለእርሱ ማንኛውም ድርጊት፣ ማንኛውም አሰራርና ማንኛውም መገለጥ የሚመነጨው ከአንድ ነገር ነው። ፍጹም የሆነ የእምነት ተነሳሽነት ካለ ሊጋጋልና ፊት ለፊት ሊጋፈጥ ይችላል። ስሚዝ በሌላ መልኩ የክርስቶስ አካል በሆነች ቤተ ክርስቲያን ውስጥ ተነሳሽነቱ ካለ ልሳንን መቀበል እንደሚችሉ ያስተምር ነበር። ለእርሱ የሰዎችን መንፈስ ለማነቃቃት እምነት አይነተኛ ዋና ነገር እንደሆነ አድርጎ ይቀበላል። የጉባኤ እግዚአብሔር ቤተ ክርስቲያን አገልጋይና ደራሲ የነበረው ጂኢ ስቲልስ ይህንን ጠቃሚ መርህ ከስሚዝ በመማር በአገልግሎቱ ሁሉ ተረድቶ ነበር። በካሊፎርኒያ የተደረገ ትልቅ ኮንፈረንስ ላይ የመንፈስ ቅዱስ ጥምቀትን ላልተቀበሉ ሰዎች ጥሪ ሲያደርግ በተጨማሪ በልሳን የማይናገሩ ሰዎች እንዲቆሙ ጠየቀ። በማስከተልም "አሁን በጣም ቀለል ያለ ጸሎት ጸልያለሁ፣ እናንተም በልሳን ትናገራላችሁ" በማለት ለጉባኤው ትእዛዝ አስተላለፈ። ስሚዝ "ጸልዩ፣ ቀጥሉ" ብሎ ሲናገር አዳራሹ ሁሉ ልክ እንደ ብዙ ውሆች ድምፅ በኃይል ተሞላ። ይህንን ነገር ደግመው እንዲፈጽሙ አደረገ። ጉባኤው በልሳን ሲጸልይና ሲዘምር በጣም ሰፊ፣ ብዛት ያለውና ክብርን የተሞላ የኳየሮች ድምፅ ይመስል ነበር። በዛን ቀን መጋቢ ስቲልስ መንፈስ ቅዱስ የሚሰራውን የእምነት እንደሆነ በመማሩ ብዙም ሳይቆይ ከዚህ መገለጥ በኋላ ዓለም አቀፍ አገልግሎቱን ሊጀምር ችሏል። ስሚዝ በታላቅ ርኅራኄ ውስጥ የሚመላለስ ሰው ነበር። ከመላው ዓለም የጸሎት ጥያቄዎች በሚደርሱት ጊዜ ወደ እግዚአብሔር በመጮህ ስለ እርሱ ያነባ ነበር። አብዛኛውን ጊዜ በደዌ ለተጠቁት ሲጸልይ እንባ በጉንጮቹ ላይ ይፈስ ነበር። ለልጆች፣ ለአረጋውያን ትልቅ ፍቅር ነበረው። በአገልግሎቱ ላይ የሙቀቱ መጠን እየጨመረ ሲሄድ ልጆችና አረጋውያንን ወደ መድረኩ በመጥራት ቅድሚያ እንዲጸለይላቸው ያደርግ ነበር። በሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ ያለውን የእግዚአብሔርን ቃል መሠረት በማድረግ በጨርቅና በመሐረብ ላይ ጸልዮ በሚልክበት ጊዜ የብዙ ሺዎች የሚቆጠሩ ይፈወሱ ነበር። መጎብኘት ባልቻለው ስፍራ ላይ ላሉት በስሚዝ የተዘጋጀውን ጽሑፍ በቅርብ ጓደኛው ሲያቀርብ ደብዳቤዎቻችሁን በከፈትን ጊዜ ሁላችን የምንሰራውን ስራ አቁመን ከእናንተ በተቀበልነው ሸክም ውስጥ እየጸለይን ነው። በእርሱ አሰራር ውስጥ ችኮላ ወይም ቸልተኝነት የለም። ማንኛውም ሰው በቤቱ ሆኖ በድውያንና በሚሰቃዩ ሰዎች መሐረብ ላይ በሚደረገው ጸሎት በመተባበር እነዚህ የጻፉን ሰዎች ልክ በአካል እዚህ ስፍራ እንዳሉ ቆጥረን ለእነርሱ እንጸልያለን በማለት ነበር። የክርስቶስ ተአምራት ሁሉ የሚመነጨው ከርኅራሄ የተነሳ መሆኑን በመረዳት ስሚዝ አዎንታዊ በሆነ ቁርጠኝነት የሰይጣንን ሥራ ጨርሶ ለማፍረስ ውሳኔ ላይ ደረሰ። አንዱ የእርሱ ግብ የነበረው የተጠቁትን ሰዎች ነፃ ለማውጣትና ለመፈወስ እንዲሁም የክርስቶስ አካል የሆነች ቤተ ክርስቲያን በዲያብሎስ ሥራ ላይ በኃይል በጭካኔ እንድትወጣ ነበር። በአንድ ወቅት አውቶቡስ በመጠበቅ ላይ ያለ አንዲት ሴት ውሻዋ እርሷን መከተል አቁሞ ወደ ቤት እንዲመለስ ስታባብለው ይመለከት ነበር። ደጋግማ ብታባብለውም ውሻው ሊመለስ አልቻለም። ወዲያውም የምትሳፈርበት አውቶቡስ መቃረቡን እንዳየች ድምጿን ከፍ አድርጋ በእግሯ መሬቱን እየመታች በአስቸኳይ ወደ ቤት ሂድ ብላ ጮኸች። ውሻው ጭራውን ቆልፎ ወደ ቤት ይሮጥ ጀመር። ይህን የተመለከተው ስሚዝ ሁሉም ሰው እንዲሰማ አድርጎ ድምፁን ከፍ በማድረግ ዲያብሎስን የምታስተናግዱት ልክ እንደዚህ ነው በማለት ተናገረ። በአጋንንት ላይ ትዕግስት አልነበረውም። በተለይ በስብሰባዎቹ ላይ ጣልቃ ለመግባት ሲሞክሩ አይታገስም ነበር። በአንድ ወቅት በአገልግሎት ላይ ያለ ለመስበክ ነፃነት ሊሰማው አልቻለም ነበር። ኮቱን አውልቆ ቢንቀሳቀስም በጉባኤው ላይ ምንም የታየ ነገር አልነበረም። ስሚዝ የተከሰተው ምን እንደሆነ እግዚአብሔርን ሲጠይቅ በመናፍስት አሰራር ውስጥ ያሉ ሰዎች እጃቸውን ተያይዘው ከጀርባ እንደተቀመጡ የእግዚአብሔር መንፈስ አሳየው። ስሚዝ እነዚህ ስብሰባውን ለማወክና ለጥፋት የተላኩ የእርሱ መንፈስ አገልጋዮች ያሉበትን በቀጥታ በመሄድ ከጀርባቸው ይሰራ የነበረውን አጋንንት ገሰጸው። ሰዎቹ በወለሉ ላይ ከወደቁ በኋላ ሕንፃውን ለቀው እየተደነባበሩ ወጡ። አጋንንትን በሚያስወጣ ጊዜ ስሚዝ በእምነቱ ሙሉ በሙሉ ይተማመን እንደነበረ፣ ጸሎቱ ረጅም ሰዓት መውሰድ እንደሌለበት፣ እንዲሁም በእምነት የሚጸለይ ጸሎት የተረጋገጠ መልስ ሊኖረው እንደሚገባ ብሎ ያምናል። የስሚዝ ዓለም አቀፍ አገልግሎት የጀመረው በ1914 ዓ.ም ላይ ሲሆን እስከ 1920 ዓ.ም ባለው ጊዜ ውስጥ በጣም እያደገ ሄዶ ነበር። የነበረበት ስደት ጠንካራ ቢሆንም በአገልግሎቱ ውስጥ እንደ ዋና ጉዳይ የሚመለከተው አልነበረም። ከነበረው ጠንካራና የጸና እምነት የተነሳ የሚነሳበትን መከራና ስደት እንደ ትቢያ እያራገፈ አገልግሎቱን ይቀጥላል እንጂ ለአሳዳጆቹ እርካታ እንዲሆን ምንም አይነት የሽንፈት መልስ አይሰጥም ነበር። ከዚህም የተነሳ እንደ ሌሎች አገልግሎቶች የሚታወቀው የገጠመው ስደትና መከራ ሳይሆን ጥንካሬውንና የተአምራት አገልግሎት ነበር። በ1920 ዓ.ም በስዊድን ከተማ ውስጥ የሕክምና ባለሙያዎችና የከተማው ባለስልጣናት ሰዎች ላይ እጁን እንዳይጭን በስሚዝ ላይ ገደብ አደረጉበት። ይህ ጉዳይ ብዙም ያላሳሰበው ስሚዝ እግዚአብሔር ምላሽ የሚሰጠው ለአሰራር ሳይሆን ለእምነት ጸሎት እንደሆነ አስቀድሞ ያውቅ ስለነበር ስብሰባው ላይ ከ20 ሺህ በላይ ለሆኑ ሰዎች ካገለገለ በኋላ እያንዳንዳቸውን እጃቸውን ራሳቸው ላይ በመጫን ለጥያቄዎቻቸው በእምነት እንዲጸልዩ አዘዘ። በዕለቱ ብዙ ተአምራዊ ፈውሶች የተቀበሉ ሲሆን ስሚዝ ይህን በከፍተኛ መጠን ያለፈ የፈውስ ኃይል ሲገለጽ የጅምላ ፈውስ ብሎታል። በዚሁ ዓመት ውስጥ በስዊዘርላንድ ሁለት ጊዜ የተያዘ ሲሆን ክሱ ምክንያትም ፈቃድ ሳያወጣ የሕክምና ስራ እየሰራ ነው የሚል ነበር። በሶስተኛው ጊዜ ላይ የከተማው ፖሊሶች ሌላ የእስር ትዕዛዝ ይዘው በአንድ የመንፈስ ቅዱስ አማኞች ቤተክርስቲያን አገልጋይ ቤት የመጡ ሲሆን ክሱ የሚመለከተው ስሚዝን ነበረ። አገልጋዩ በዚህ ጉዳይ ሲመልስላቸው ስሚዝ አሁን በዚህ የለም፣ እርሱን ከመያዛችሁ በፊት ግን በዚህ ስፍራ ላይ ከተካሄደው የእርሱ አገልግሎት የተነሳ የተገኘውን ውጤት ላሳያችሁ እፈልጋለሁ በማለት በከተማው ውስጥ በተደጋጋሚ ጊዜ ወንጀል እያሰራችሁ ትታሰር ወደ ነበረችው አንዲት ሴት እቤት ድረስ ፖሊሶቹን በመውሰድ በዚህች ሴት ውስጥ የሆነው መንፈሳዊ ለውጥና አርነት እንዲታዘቡ አድርጓቸዋል። ከዚህ የተነሳ ይህን ትዕዛዝ እነርሱ እንደማይፈጽሙና ነገር ግን ለሌላ ፖሊስ አካል እንደሚያስተላልፉ ተናግረው ሊሄዱ ችለዋል። ስሚዝ በሌላ የፖሊስ አካል በእስር ቁጥጥር ስር የዋለ ቢሆንም አንድ የፖሊስ መኮንን በሌሊት ወደ ታሰረበት ክፍል በመምጣት በአንተ ላይ ምንም ስህተት ስላላገኘው መሄድ ትችላለህ ብሎት የነበረ ሲሆን ስሚዝ ሲመልስ አልሄድም፣ ከዚህ ቦታ ልወጣ የምችለው በዚህ የሚገኙ ፖሊስ መኮንኖች በሙሉ ጉልበታቸው ተንበርክከው ከጸለይኩላቸው በኋላ ነው በማለት መልስ ሰጥቷል። በ1921 ዓ.ም. የስሚዝ አገልግሎት እያበበ ከመሄዱ የተነሳ የዓለም አቀፍ አገልግሎትን ግብዣዎች ወደ ቤቱ እየጎረፉ ነበር። ስሚዝ በሕይወቱ ረጅምና ተከታታይ ጉዞዎች ያደረገበት ወቅት ይህ ዓመት ነበር። በአውሮፓና አሜሪካ በብዙዎች ዘንድ የታወቀ ቢሆንም በኮሎምቢያና በስሪላንካ ግን የእርሱ አገልግሎት የሚያውቁ ሰዎች ብዙ አልነበሩም። ነገር ግን በዚህ ስፍራ ባደረገው አገልግሎት በጥቂት ቀናት ውስጥ አዳራሹ በሰዎች የተሞላ ሲሆን ወንበር ለማግኘት አስቸጋሪ ሆኖ ነበር። ብዙዎች በውጪ ለመቆም የተገደዱ ሲሆን ከአገልግሎቱ በኋላ ስሚዝ በብዙ ሺዎች መካከል እየዳሰሳቸው ባለፈ ጊዜ እጅግ በጣም ብዙ የሆኑ ሰዎች በጥላው እንደተፈወሱ በተገኘው ሪፖርት ተረጋግጧል። በ1922 ዓ.ም. ስሚዝ ወደ አውስትራሊያና ኒውዚላንድ የተጓዘ ሲሆን አንዳንዶች ስሚዝ በአውስትራሊያና ኒውዚላንድ ካደረገው ጉዞ የተነሳ በቦታው የመንፈስ ቅዱስ አማኞች ቤተክርስቲያን ሊወለድ ችሏል ብለው ያምናሉ። ምንም እንኳን በዛ የቆየው ለጥቂት ወራት ቢሆንም በብዙ ሺህ የሚቆጠሩ ሰዎች ዳግም ልደትን፣ ፈውስን፣ የመንፈስ ቅዱስ ጥምቀትን፣ በልሳን የመናገር ስጦታ እንደተቀበሉ ይታወቃል። ከዚህ በፊት በአውስትራሊያም ሆነ በኒውዚላንድ ያልታየ ታላቅ መንፈሳዊ revival ም ሊሆን ችሏል። ምንም እንኳን በእርሱ አገልግሎት ከተለያዩ አብያተ ክርስቲያናት የመጡ ሰዎች ቢሰባሰቡም እርሱ ግን በአገልግሎት ጊዜ ቆይታው ሁሉ ከማንም የቤተ ክርስቲያን አስተምህሮ ጋር ቁርኝት አልነበረውም። ከሃይማኖት ስርዓትና አስተምህሮ ጋር ባልተገናኘ መልኩ ብዙዎችን የመድረስ ሸክምና ራዕይ በልቡ ውስጥ ስለነበር ይህንን ሊያደርግ ችሏል። በስሚዝ ሕይወት ውስጥ ሊታይ የቻለ መጠነኛ የሆነ አወዛጋቢ ሁኔታ ተፈጥሮ እንደነበር ይታወቃል። ይህ አለመግባባት ከጊዜ በኋላ የማንም ጥገኛ ያልሆነው የግል አገልግሎቱ ላይ እንዲያተኩር መንስኤ ሊሆነው ችሏል። በ1915 ዓ.ም. የመንፈስ ቅዱስ አማኞች ሚሽነሪ ህብረት አባል የነበረ ሲሆን ይህ ህብረት በቤተ ክርስቲያን ደረጃ የተዋቀረ ወይም የአገልግሎት ፈቃድና ሹመትን የሚሰጥ ህብረት ሳይሆን የእምነት አገልግሎቶችን ድጋፍ ለመስጠት በሚያስችል መልኩ የተዋቀረ ነበር። ስሚዝ በዚህ ህብረት ውስጥ ተገዶ እስከለቀቀበት እስከ 1920 ዓ.ም ድረስ አገልግሏል። እንዲለቅ በተገደደበት ወቅት ባለቤቱ ካረፈች 7 ዓመታት አልፎ የነበረ ሲሆን አምፍሌት ከምትባል ሴት ጋር ወዳጅነት መስርተው ነበር። ስሚዝ ወዳጅነታቸው በመንፈሳዊ ስራዎች ላይ የተመሰረተ መሆኑን ቢነግራትም አምፍሌት ሐሳቡን በመቃወም ከሌላ ሴት ጋር በመሆን ለህብረቱ አቤቱታ ደብዳቤ ሊጽፉ ችለዋል። ደብዳቤው የተጻፈው በህብረቱ ጽሕፈት ቤት ኃላፊነት ለተቀመጠ ሚኒስተር ፓልቲባል ለሚባለው ሰው ሲሆን ይህ ሰው የሌሎች ህብረት አባላትን ለህብረቱ ዋና ኃላፊ ሚስተር ሙንድሌ ሊያሳውቅ ችሏል። ህብረቱ በወንድና በሴት አባሎቹ መሃል የነበረውን ግንኙነት በተመለከተ ጥብቅ ክትትል የሚያደርግ ቢሆንም ስሚዝ የእርሱን ሐሳብ በጽሞና ቢሰሙ ኖሮ ከእርሱ ጎን እንደሚቆሙ እርግጠኛ ነበር። ነገር ግን ሚስተር ፓልሂል የአምፍሌትን ደብዳቤ ከተቀበለ በኋላ ጉዳዩን ሳያጣራና በችኮላ በመሆን ለስሚዝ ከህብረቱ ላልተወሰነ ጊዜ አገልግሎቱን እንዲያቋርጥ የሚያስገድድ ደብዳቤ ጽፎ ችሏል። ምንም እንኳን በጉዳዩ ውስጥ የተጠቀሱ ሁለት ሴቶች በአገልግሎት ላይ አሉታዊ ተጽዕኖ ለመፍጠር ያዘጋጁት ደባ መሆኑን ቢያውቅም ስሚዝ የደብዳቤውን ትዕዛዝ በማክበር ተቀብሏል። ስሚዝ በሚስተር ፓልሂል ሚዛናዊነት የጎደለው ውሳኔ ያዘነ መሆኑን በወቅቱ በመግለጽ ለህብረቱ ዋና secretary ሚስተር ሙንድሌ ከዚህ የሚከተለውን ሐሳቡን ጽፏል። እንደተረዳሁት ሚስተር ፖልሂል በዚህ ጉዳይ ላይ ከመስመር የወጣ ውሳኔ ላይ መድረሱን ሲሆን ከሳሾቼ የአመንዝራነት ኃጢአት የፈጸምኩ ያህል በእኔ ላይ አግባብ ያልሆነ የሐሰት ክስ ቢያቀርቡም እኔ ግን በጉዳዩ ላይ ንጹሕ ሰው እንደሆንኩ ማሳሰብ እወዳለሁ። ምናልባት መንፈሳዊ በሆነ መንገድ በነበረብኝ ቅርበት በሞኝነት ላደረግኩት ነገር እግዚአብሔር ምሕረትን አድርጎልኛል በማለት ከዚህ በተጨማሪ በሌላ ደብዳቤ ለሚስተር ፖልሂል እንደዚህ በማለት ጽፎ ነበር። እግዚአብሔር ፍርዱን ይሰጣል። የእግዚአብሔር መልካም እጅ በእኔ ላይ ስለሆነ ሁሉን በእርሱ እጅ አሳልፌ ሰጥቻለሁ። በዚህ ሳምንት እግዚአብሔር በባሪያው በኩል የክፉውን ስራ እንዲገስጸው እነግርሃለሁ። ወንድሜ ሆይ፣ የእግዚአብሔር ስራ በአንተ ምክንያት እንደማይዘገይ ላስጠነቅቅህ እወዳለሁ። ጉዞዬን ወደፊት መቀጠሌን እየገለጽኩልህ ምንም አይነት የሚፈረም ደብዳቤ መላክ ስለማይጠበቅብህና በእጄ ላይ ያለውን ደብዳቤ መፈረሜን አሳውቅሃለሁ የሚል ነበር። ከዛን ጊዜ በኋላ ስሚዝ ከመላው ዓለም ለሚላኩለት የአገልግሎት ግብዣዎች መልስ መስጠቱን የቀጠለ ሲሆን እንደዚህ አይነቶቹን መሰረተ ቢስ ክሶችን ለማራቅ ከሴት ልጁ ከኤሊስ ጋር አብሮ በመሆን በተለያዩ አገራት ይጓዝ ነበር።
የተከሰተው ውዝግብ በአገልግሎቱ ላይ ምንም አይነት መጥፎ አሻራ የተወ አለመሆኑ ብቻ ሳይሆን በተቃራኒው አገልግሎቱ በመላው ዓለም ሁሉ እንዲስፋፋ አድርጎታል። በአብዛኛው ጊዜ ሰዎች ከቤተ ክርስቲያን ተቋማት አመራር ውጪ የሚሆኑበት ምክንያት ይህ መሆኑ ይታወቃል። ስሚዝ የነበረበት የመንፈስ ቅዱስ አማኞች ኅብረት በቤተ ክርስቲያን ደረጃ የተዋቀረ ባይሆንም በቦታው ላይ የሚሾሙ አመራሮች በቅድሚያ በበጎ መንፈስ ኅብረቱን በመምራት ይጀምሩና እየቆዩ ሲሄዱ በበላይነት ስሜት የመቆጣጠር መንፈስ እያደረባቸው ይሄዳል። ቁጥጥሩ ውስን ቢሆንም የአገልግሎቱ ፍሰት ላይ ግን አሉታዊ ተጽዕኖ ማሳደሩ የማይቀር ነው። ለስሚዝ አገልግሎቱን በግሉ መቀጠሉ የተሻለ የነበረ ሲሆን ታዋቂነትን ማትረፍም ሆነ ከህብረቱ ጋር መያያዝ ብዙም አያስፈልገውም ነበር። ከእግዚአብሔር የተቀበለው ኃይል ብቻ በቂው ስለነበረ ስሚዝ የእግዚአብሔርን ቃል ይወድ የነበረ ሰው ሲሆን ቃሉን በሚገባ ለማጥናት ራሱን በስርዓት የሚመራ ሰው ነበር። መጽሐፍ ቅዱሱን በኪሱ እስካልያዘ ድረስ በሚገባ አለባበሴን አሳምሬያለሁ ብሎ ራሱን ቆጥሮ አያውቅም። ሌሎች አገልጋዮች ጋዜጦችና የልብ ወለድ መጽሐፍቶችን ሲያነቡ እርሱ ከመጽሐፍ ቅዱስ ውጭ አያነብም ነበር። ወዳጆቹን ሊጎበኝ በሄደ ጊዜ የእግዚአብሔር ቃል ሳያነብ ተሰናብቶ ወጥቶ አያውቅም። ትንሽ ደግሞ ከቃሉ እንመልከት ይል ነበር። ምንም እንኳን ስሚዝ በአገልግሎቱ ብዙ ተአምራቶች ያየ ቢሆንም በራሱ ሕይወት ግን የተለማመደው ተአምራት ያን ያህል አልነበረም። በ1930 ዓ.ም ስሚዝ 70 ዓመት በሞላው ጊዜ በከባድ ሕመም ይሰቃይ የነበረ ሲሆን ብዙውን ጊዜ ቢጸልይም ከስቃዩ ማገገም አቅቶት ነበር። በዚህ ሁኔታ ላይ እያለ ወደ ሐኪም ዘንድ ሄዶ ከተመረመረ በኋላ ከፍተኛ ደረጃ ላይ የደረሰ የኩላሊት ጠጠር ችግር መሆኑ ተነገረው። ሐኪሙ እንዳስረዳው ብቸኛ የሆነው መፍትሄ ቀዶ ጥገና ማድረግ መሆኑንና በዚህ ህመም በሚገፋበት ከሆነ ለሞት እንደሚዳረግ ነበር። ስሚዝ በዚሁ ጉዳይ ላይ ሐኪሙን ሲመለስ ይህን አካል የሰራ እግዚአብሔር ሊፈውሰው ይችላል በማለት እስካሁን ድረስ ምንም አይነት ቢላዋ አካሌን አይነካም በማለት ነበር። ሐኪሙ በስሚዝ መልስ በጣም ቢያዝንም ስሚዝ ግን የእርሱ ፈውስ በቅርቡ እንደሚሰማለት አረጋግጦለት ነበር። ህመሙ በየጊዜው እየጨመረ በመሄዱ ስሚዝ በሌሊት ከአልጋው ላይ በወለሉ ላይ በመውረድ በከባድ ስቃይ ውስጥ ያሳልፍ ነበር። ኩላሊቱ ውስጥ የነበረውን ድንጋይ በቀጣዮቹ 6 ዓመታት ውስጥ እየተሰባበረ የወጣ ሲሆን በእነዚህ የስቃይ ዓመታት በአንዱም ቀን ከተዘጋጀለት የአገልግሎት ስፍራ ሳይገኝ ቀርቶ አያውቅም ነበር። በአንዳንድ ስብሰባዎች ላይ በህመሙ ላይ እንዳለ ከ800 በላይ ለሚሆኑ ሰዎች ይጸልይ ነበር። አንዳንድ ጊዜ ህመሙ እየበረታበት ሲሄድ ከመድረክ ወርዶ ወደ መጸዳጃ ቤት በመሄድ ከሰውነቱ የሚወጣውን የተሰባበረ ድንጋይ ከወጣለት በኋላ ወደ መድረኩ ይመለስ ነበር። በተደጋጋሚ ከመኝታው ተነስቶ ለሌሎች ለመጸለይ ይሄድ የነበረ ቢሆንም እርሱ ራሱ በስቃይ ውስጥ እያለፈ መሆኑን የሚያውቁ በጣም ጥቂቶች ነበሩ። አንዳንድ ጊዜ ብዙ ደም ከፈሰሰው በኋላ ፊቱ እየገረጣ ስለሚሄድ ሰውነቱ ሙቀት እንደሚያገኝ በብርድ ልብስ ይሸፈን ነበር። የ6 ዓመት የሕክምና ስቃይ ጊዜው ካለፈ በኋላ ከ100 በላይ የሚሆኑ ከኩላሊቱ ተሰባብሮ የወጡ ድንጋዮች በጠርሙሱ ውስጥ አኑሯቸው ነበር። የስሚዝ ልጅ ባለቤት የሆነው ጄምስ ሶልተር ስለ ስሚዝ ጽናት ሲናገር ከእርሱ ጋር በኖርንባቸው ዓመታት ሁሉ በማያወላውል ጽኑ ስሜት እንደ እሳት በጋለ ስብከቱና ለሕሙማን ባለው ርኅራኄ እጅግ በጣም እገረም ነበር። እነዛን ስቃዮች መሸከም ብቻ አልነበረም፣ የእግዚአብሔርን ዓላማ ለማገልገል በእርሱ ላይ ቆሞ ክብርን ለመስጠት አውሏቸዋል ብሏል። ለ2 ዓመታት በኩላሊት ጠጠር ህመም ውስጥ እየታገለ በነበረበት ሰዓት ስሚዝ ተስፋ ባለመቁረጥ በ1932 ዓ.ም እግዚአብሔር በዕድሜው ላይ 15 ዓመታትን ጨምሮለት እንዲያገለግለው ጠይቆት ነበር። እግዚአብሔር የጠየቀውን ጥያቄ መለሰለት ሲሆን በእነዛ ዓመታት ውስጥ አውሮፓን፣ ደቡብ አፍሪካን፣ አሜሪካንን ሊጎበኝ ችሏል። የእርሱ ትልቁ ደስታ የነበረው ከህዝቡ እምነት የተነሳ እግዚአብሔር በምልክትና በድንቅ ቃሉን ሲያጸና ማየት ነበር። በተጨማሪም የእርሱ ትልቁ ግብ ህዝቡ ስሚዝ ዊግልስዎርዝ ሳይሆን ኢየሱስን እንዲመለከት ነበር። በሕይወቱ የመጨረሻዎቹ ወራት ላይ በሐዘን ሆኖ ሲናገር ዛሬ በፖስታዬ ውስጥ ከአውስትራሊያ፣ ከህንድ፣ ከሴሎንና ከአሜሪካ የአገልግሎት ግብዣ ደርሶኛል። ህዝቡ አይኖቹን በእኔ ላይ አሳርፏል በማለት በሐዘን እያነባ ምስኪን ስሚዝ ህዝቡ በእኔ ላይ አይኑን ማድረጉን ማሰብ ምን ያህል ውድቀት ነው። እግዚአብሔር ክብሩን ለማንም አይሰጥም። በመሆኑም እኔን ከቦታው ላይ ያነሳኛል በማለት የሰማውን ሐዘን ግልጽ አድርጎ ተናግሯል። ከ7 ቀናት በኋላ ስሚዝ ወደ አንድ አገልጋይ የቀብር ስነ ስርዓት በመጓዝ ላይ ሳለ ለጓደኞቹ እርሱና ባለቤቱ ፖሊ ያገለገሉባቸውን ስፍራና እግዚአብሔር ያከናወነውን ተአምራት በመናገር ስፍራውን ሲያይ ደስታ እንደሚሰማው ይገልጽ ነበር። ወደ ቤተ ክርስቲያኑም በደረሰ ጊዜ የልጁ ባለቤት ሞቅ ወዳለና እሳት ይነድበት ወደ ነበረው የቤተ ክርስቲያን አገልጋዮች ወደሚሰበሰቡበት ክፍል ወዳለው እንደገባም ከቀናት በፊት የጸለየላት ሴት ልጅን አባት በዚያ ክፍል ውስጥ አገኘው። ልጅቷ እንዴት ነች በማለትም አባትየውን ጠየቀው። ልጅቷ ሙሉ በሙሉ እንደተፈወሰች ለመስማት ጓጉቶ የነበረ ቢሆንም አባትየው መልስ ግን በጥቂቱ ተሽሏታል፣ ባለፈው ቀናት የነበራት ሕመም ብዙም ከባድ አልነበረም የሚል ነበር። በሰማው ነገር በማዘን ከውስጡ የሐዘኔታ የርኅራሄ ትንፋሽ በማውጣት አንገቱን አቀርቅሮ ተጨማሪ ቃል ሳይናገር ወይም ሕመም ሳይሰማው በመጋቢት 12 1947 ዓ.ም ላይ ስሚዝ ከጌታው ጋር ወደ ጌታ ለመሄድ ወደ ዘላለም ቤቱ አቀና። በመጨረሻም እንዲህ ብለን የስሚዝን ታሪክ እንዝጋ። በትውልዳችን ከመጣው አንዱ ተግዳሮት መካከል እግዚአብሔር ሰማያዊ በሆነ ኃይል ከተማንና ሕዝብን እንዲወርሱ ለወንድና ለሴት ልጆቹ የወሰነው ጥሪ ነው። የእግዚአብሔር ጥሪ ለመመለስ ተዘጋጅታችኋል? ለማመን ብቻ ቁርጠኝነት አላችሁን? ልባችሁ በሚጠፋው ሕዝብ ርኅራኄ ተሞልቶ እግዚአብሔርን እንደ ቃሉ ለማመን እርምጃ ለመውሰድ ተዘጋጅታችኋል? ትውልዳችንን በተመለከተ እንዲህ ይባል ዘንድ እነዚህ በእምነት መንግስታት ድል ነሱ፣ በቅን ፈረዱ፣ የተሰጠውን የተስፋ ቃል ተቀበሉ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃያል ሆኑ፣ ባዕዳንን ወታደሮች አባረሩ። ዕብራውያን ምዕራፍ 11 ቁጥር 33። በውስጣችሁ ያለውን የእግዚአብሔርን ስጦታ በማነሳሳት ቤታችሁን፣ ማህበረሰቡንና ነገስታትን በእግዚአብሔር ኃይል ለመማረክ ተነሱ። የእግዚአብሔር ሰማያዊ ፍቃድ በእናንተና በምድር እንዲከናወን ፍቀዱለት።